መልእክት ነው። ለትውልዱ በዚህ ዘመን ላይ፣ ለአገልጋዮች በዚህ ዘመን ላይ ወሳኝ የሆነ ትልቅ ድምፅ ነው እያስተማርክ እያስተላለፍክ ያለው። እግዚአብሔር በዚህ ማለዳ እኔን ተጠቅሞ ለእናንተም እየተናገረ ነው ያለው። እና እግዚአብሔር ምድሪቱ ከእግዚአብሔር ተለይታ በእናንተ መካከል ርቃ ይላል፣ በእናንተ መጽሐፍ ቅዱስ ማለት ነው። እና ተለይታ ታላቅ ምንዝርናን እያደረገች ስለሆነ ሂደህ ምንዝርናን ሴት አግባ፣ አግባ። ምን ማለት ነው? ይሄ ማለት ምን ማለት? ነብዩን ሂድ ሴተኛ አዳሪን አግባ፣ ትዳርን ፍጠር፣ ህዝቡ ከኔ ተለይተዋልና፣ ከኔ ጋር ያለውን ህብረት አቋርጠዋልና፣ እኔን ክደዋልና፣ እኔን ፈትተዋልና፣ ሄደን ጣዖታትን እያመለኩ ነው። ስለዚህ አንተም ሄደህ አገልጋይ ነብይ የሆንከው ሄደህ ምን አደርጋለሁ? ሴተኛ አዳሪን አግባ አለ። ይሄ ማለት ምን ማለት ነው? ነብዩን እንደዛ አይነት አደገኛ አጠቃቀም ሲጠቀሙ ከባድ ነው። ከህልና በላይ ነው ሲጠቀሙ። እግዚአብሔር ነው እየተናገረው። የማንም ቤተክርስቲያን ስርዓት አይደለም፣ አሰራር ትምህርት አይደለም። ማንም የሰጠው ትምህርትና አሰራር አልነበረም። ነገር ግን ከሰማይ የሰማው ግን ሄደህ ሴተኛ አዳሪን አግባ ብሎ ሲናገር በጣም ይከብዳል። እንደ በእኛ ዘመን ላይ ከሆነ ይሄማ ሌላ ቋንቋ ነው። ከጥልቁ ነው እንገስጸዋለን፣ አንቀበሉም። ጭራሽ በድንጋይ እስከ መወገር ድረስ ነው ያንን ሰው የማደርሰው። እንደዛ አይነት ነገር ደግሞ ዛሬም በምድራችን ላይ አለ። የምናስተውል ሰዎች ከሆነ እናየዋለን፣ እያየነውም ነው፣ እናውቀዋለን፣ አውቀንመዋል። ስለዚህ ምን ማለት ነው? ይሄን ሰው እግዚአብሔር ሲጠቀም ማለት ነው እንደዚህ ብሎ ሲያዘው ለህዝቡና ለምድሪቱ አንተን ለምሳሌነት እጠቀማለሁ ማለት ነው። ለምሳሌነት እጠቀመዋለሁ። ምሳሌያዊ ሰው ትሆናለህ። ህዝቡ ከኔ እንደራቀ ለህዝቡ ምሳሌ ሁን አለ። ስለዚህ እርሱ የደበላይምንም ሴት ልጅ ጎሜርን አገባ፣ እርሷም ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ሆሴዕን እንዲህ አለው፣ በኢይዝራኤል ስለተፈጸመው ግድያ የኢዩን ቤት በቅርቡ ስለሚቀጣና የእስራኤልን መንግስት እንዲያከትም ስለሚያደርግ ስሙን ኢይዝራኤል ብለህ ጥራ። ኢይዝራኤል ማለት ማክተማ ማለት ነው፣ ወይም የቅጣት ስም ማክተማ እንደማለት ነው። እና ኢይዝራኤል ብለህ የመጀመሪያውን ልጅ ጥራው አለ። ህዝቡ ግን እስከዛ አልተመለሰም። ቁጥር 5 ላይ በዚያም ቀን በኢይዝራኤል ሸለቆ የእስራኤልን ቀስት እኔ እሰብራለሁ። ለምደዋል፣ አምልኮን ለምደዋል፣ አምላክ የሆነ እኔን ለምደዋል፣ ታምራቶችን ለምደዋል። ስለዚህ በልምድ እነሱ ስለሚሄዱ፣ ከኔ ስለሚራቁ፣ በራሳቸው ስለሚመኩ፣ ወደ ሌሎች ዝንባሌያቸው ስላደረጉ፣ ተማምሮበት እነሱ ለጦርነት በሚወጡበት ጊዜ የእነሱን ቀስት እኔ እሰብራለሁ። ቁጥር 6 ላይ ጎሜር እንደገና ጸነሰች፣ ሴት ልጅንም ወለደች። እግዚአብሔርም ሆሴዕን እንደዚህ አለው፣ ይቅር እላቸው ዘንድ ለእስራኤል ቤት ከእንግዲህ ስለማልራራቸው ስሟን ሎሩሃማ ብለህ ጥራ። ሎሩሃማ ምሕረት የማይገባት ማለት ነው። ምሕረት የማይገባቸው ሕዝብ፣